بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ኢን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ እንደምን አላችሁልኝ? ኢንሻአላህ በዛሬው ፕሮግራማችን እንግዲህ እንደተለመደው ክፍል 5ን ሀዚሙል ለዛት ወሃዲሙል ለዛት፣ ጥፍጥና ቆራጩን ጥፍትና አጥፊውን ሞትን የተመለከተው ደርሳችን ኢንሻአላህ ቀጣይ ፕሮግራማችንን ይዤ ቀርብ ያለውኝ ማለት ነው። ሀዚሙል ለዛት እንግዲህ እንዳልነው ሀዚም ማለት ቃጢዕ ማለት ነው፣ ቆራጭ ነው። በጣም የምንወደውን ሁሌም የምንጓጓለትን የምንንሰፈሰፍለትን ዝምድናን የምንቆርጥለትን ይችን የውሸቷን ዓለም ለአንዴና ለመጨረሻ ጊዜ የሚቆርጥ ማለት ነው። አላሁ አክበር። ለዚች ለዱንያ ብለሽ እኮ እህቴ ብዙ ነገር መስዋዕት አድርገሻል። ዝምድናሽን ቆርጠሻል። ሂጃብሽን አውልቀሽ ጥለሻል። ሰላትሽን አቁመሻል። ዝሙት ሰርተሻል። ዋሽተሻል። ከእህት ከወንድሞችሽ ጋር ተቆራርጠሻል። ምን ለማግኘት? ምን ለማግኘት? ይቺ ትንሽ ጥቅማ ጥቅሞች ለማግኘት፣ ዝና፣ ክብር። በቃ የሰው ልጅ ይህች ናት እኮ የምታስፈልገው። ለምን ሰደበችኝ፣ ለምን አማችኝ ነው ከእህትሽም ጋር። አባትሽም ለምን እኔ ያልፈለግኩትን ነገር አደረገ ነው። በቃ ሌላ ምን ነገር አለ? ጆሮሽን ቆርጦታል እህቴ፣ ዓይንሽን አውልቆታል። በጣም በጥቃቅን ነገሮች እኮ ነው አኼራችን የምናበላሸው። ሱብሃንአላህ። ብር እንሰበስባለን፣ የምንበላው ግን እኛ አንድ ጉርሻ ነው። ንጣይ ትንሽ እንጀራ፣ ግማሽ እንጀራ አትሆንም፣ ወይም ሽራፊ ዳቦ ናቸው። አላሁ አክበር። አያችሁት ግን ባንክ ቤት አያሌ ብሮችን አከማችተናል፣ ዘካ የለውም። ወላሂ አላህን ፍሪ እህቴ፣ ሞትን መፍራት አለብሽ። የገንዘብሽን ሐቅ ጠብቂ። ዘካ ከወጀበበት ብርሽ ባንክ ተቀምጦ አመት ከዞረው ዘካ ይወጅብበታል እህቴ። 5 ዓመት ከሆነው የ5 ዓመት ዘካ መውጣት አለበት። አለበለዚያ ነገ እቀብርሽ ውስጥ ሹጃአል አቅራዕ የሚባል እባብ አለ አሉ ነብዩ ዓለይሂ ሰላቱ ወሰላም። ነብዩ ናቸው ያሉት። ሹጃአል አቅራዕ ይባላል። መላጣ ነው አሉ ራሱ ቅንጭላቱ ላይ አነ ከንዙክ አነ ማሉክ እያለ ሰውየውን ገና ቀብር ቅጣት ውስጥ ቀብር ውስጥ ያሰቃየዋል አሉ። ይጠመጠምበትና አላሁ አክበር፣ አላሁ አክበር። ሁሉንም ነገር እዚያው እናየዋለን። ነገ ጧት እኮ ሱብሓነላህ ወልቀብሩ በይቱኪ ወቱራቡ ፊራሹኪ። አላሁ አክበር። ይሄ ነው እኮ ቤታችን ቀብራችን ነው፣ ፍራሻችን አፈር ነው እህቶቼ። ይሄ በስንትና ስንት ኮስሞቲክስ እየተንከባከብን የምንይዘው ጸጉር ዋጋ ቢስ ነው። እዛ ምንም አይሰራም፣ ይበጣጠሳል። አላሁ አክበር። ጥርሶችሽ ይረግፋሉ፣ ዓይንሽ ይፈሳል። አላሁ አክበር። ዓይንሽ ይፈሳል እህቴ። አፍንጫዎቻችን፣ አፎቻችን የትላትሎች መደበቂያ ዋሻዎች ይሆናሉ። አላሁ አክበር። ይሄ ሐቂቃ ነው። በቃ ሐቂቃ። 8 ቀን ሳይሞላን በሳምንቱ ጊዜ ውስጥ ሰውነታችን እንዳለ ይተላል። አላሁ አክበር። ከጥቅም ውጭ እንሆናለን። ይሄንን ተሸክመን ይሄንን እውነታ እያወቅን ግን አንመከርም እኛ የሰው ልጆች። አላሁ አክበር። ለው ተዕለሙነ ማ አዕለሙ ለበከይቱም ከሲረን ወለደሒክቱም ቀሊላ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ የማውቀውን ኖሮ ብታውቁ ኖሮ አሉ።
አላሁ አክበር። እኔ የማውቀውን ብታውቁ ኖሮ ወላሂ ሳቃችሁ አንሶ ለቅሷችሁ ይበዛ ነበር አሉ። ይሄ ሐቂቃ ትልቁ ህይወታችን ትልቁ እንግዳችን ሀዚሙን ለዛትን ሁሌም ልናስበው፣ በቃ ሞት አለ፣ ተረጋግተሽ ህይወትሽን ምሪ፣ ወደ አላህ ተመለሺ። ዘላለም አትኖሪም። ያንቺ ህይወት በጣም ጥቂት ናች። ቅጽበት በድንገት ልትሞች ትችያለሽ፣ ሳይታሰብ ማለት ነው። ለአንቺ ድንገት ነው፣ አላህ ዘንድ ግን የተወሰነ ውሳኔ ነው። ለአንቺ ድንገት ነው፣ አታስቢውም፣ አታውቂውማ። ገና ነሽ፣ ገና መቼ፣ ገና ህልሞችሽ አንዱም ገና አልተሳካም፣ እንኳን ሞት ሊያሳስብሽ ቀርቶ ማለት ነው። ስለዚህ ሞትን በደንብ ልናስበው ይገባል። አላህ ስብሓነሁ ወተዓላ በቁርአኑ ወጃአት ሰክረቱል መውት ቢልሐቅ ይለናል። ሞት መጣላችሁ፣ አደገኛው ሞት፣ ሰክራ ወሽዳ፣ በጣም አስቸጋሪ አስጨናቂ ስካር ነው የሞት ስካር። ሰውየው መለከል መውት ሩሑን ሊያወጣው ሲል አላሁ አክበር ብዙ ጭንቀቶች ይደራረቡበታል። በቃ ምንም ማምለጫ እንደሌለው ያውቃል ማለት ነው። አላሁ አክበር፣ አሳዛኝ ክስተት ነውና አላህ እየመጣ ነው ይላል። ዛሊከ ማ ኩንተ ሚንሁ ተሂድ፣ ያ ተሸሸው የነበረው ሞት እየመጣ ነው ይላል በሱረቱል ቃፍ አንቀጽ 19 ላይ ሞት እየመጣ ነው እህቶቼ። ማ ኩንተ ተሂድ፣ እምትጠላው እምትሸሸው ማንም ሞትን አይወድም። እያያችሁት አይደለም? አንዳንድ አስጨናቂ ጉዳዮች ሲመጡ ከሁላችንም ነፍሳችን ጥብብ ትላለች። አደጋ ሲመጣ፣ ፈተናዎች ሲመጡ መግቢያው ይጨንቀናል። ለምን? ስንቃችን በጣም ባዶ ነውና ዜሮ ላይ ነን፣ ባትሪ low ነው ሁሉም። አዋቂ አጥፊ ደግሞ አላህ ዘንድ ምህረት አይኖረውም እህቶቼ። ኢነ በጥሸ ረቢከ ለሸዲድ፣ አላህ አያያዙ በጣም ብርቱ ነው እህቶቼ። ያ ብርቱ አያያዝ ሳይመጣብን፣ ያ ፈተና ሳይመጣብን ዛሬ ነብዩ ዓለይሂ ሰላቱ ወሰላም ትናንትና እንደመከሩን ሸባበከ ቀብለ ሀረሚክ ብለዋል። ወፈራጊከ ቀብለ ሹግሊክ፣ busy ሳንሆን ትልልቅ ኃላፊነቶች ሳይደቀኑብን ጤናችን እንደተሟላ ገንዘባችን እጃችን እንዳለ አኼራችን እንግዛ እህቶቼ። ሌላ ምንም አማራጭ የለም። ያለን አማራጭ ይሄ ብቻ ነው። ወደድንም ጠላንም ዞሮ ዞሮ መመለሻችን አላህ ዘንድ ነው። እንደፈለግሽ ዘለልሽ፣ እንደፈለግሽ አላህን ወነጀልሽ፣ መጨረሻው የመጨረሻው ጣፋንታሽ ከፈን ነው እህቴ። 2 ሜትር ጉድጓድ ውስጥ ትገቢያለሽ። በቃ ወደድሽም ጠላሽም እያንዳንዷ ሽርፍራፊ ሰከንዶችሽን በምን እንዳጠፋሻቸው፣ እያንዳንዷን ሽርፍራፊ ሳንቲሞችሽን ገንዘብሽን በምን ላይ እንዳዋልሽው ትጠየቂያለሽ እህቴ። አይቀርም፣ ላይመስልሽ ይችላል። አዎ ዛሬ ላይ እየተሳሳቅሽ እየተጫወትሽ ነው። ሽሻውን እየሳብሽ በቃ ካንቺ በላይ ሰው የለም፣ ሱሪሽን አድርገሽ ማሻአላህ ማሻአላህ የዛሬዋን ነው ያየሽው። ነገ ግን ሰው እጅ ልትገቢ ትችያለሽ። አላህ ስብሓነሁ ወተዓላ ከፈለገ እዚሁ ዱንያ ላይ ያለሽ የቁም ህይወትን ሞትን ኮማ ውስጥ ሊያወርስሽ ይችላል። እያየን ስለሆነ ማለት ነው። አላህን የሚወነጅል ሰው ሁሉም ሰው በቃ በሰራው ልክ ነው የሚቀጣው። በሚገርም ሁኔታ ደግሞ አሁን ላይ አላህ ስብሓነሁ ወተዓላ እዚሁ ዱንያ ላይ እያሳየን ነው ቅጣታችንን። ወንጀላችን በዛ፣ ወንጀላችን በዛ። ሱብሓነላህ አላህን የሚፈራ እየጠፋ ነው ያለው እና አላህን ፍሩ። በጣም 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 አስጨናቂ ጊዜያቶች አሉብን። ዱንያ ላይ ሞት ትልቁ ትልቁ ፈተና ነው። ሞትን ልንቋቋመው፣ ሞትን በጸጋ ልንቀበለው የምንችለው ኸይር ስራ ሲኖረን ብቻ ነው እህቶቼ። ይቺ ዓለም ትልቁ ድግሷ ጥፋት ነው። በቃ የሽንገላ የውሸት ዓለም ስለሆነች ትጠፋለች። ይህንን አላህ አረጋግጧል። ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ይላል በሱረቱ ረሕማን ከአንቀጽ 26 እስከ 27። ሁሉም ጠፊ ነው። የትልቅ ልቅና ባለቤት የአላህ ስብሓነሁ ወተዓላ ፊት ብቻ ሲቀር፣ አላህ ብቻ ሲቀር ሌላው ሁሉም ጠፊ ነው እህቶቼ። አላሁ አክበር። ይሄ ነው የኛ። እንዴት አንድ ሰው መቼም ተላከ የሆነ ቦታ ላይ አንዲትን ልጅ ወይም ሱቅ ይሄንን ነገር ገዝተሽ ነይ ብለሽ ላክሻት። ያንን ነገር ሳትፈጽም ስትመጣ እንዴት ነው የምንናደደው? እንወቅሳታለን ብሎም ወደ ቅጣት ደረጃ ልንደርስ እንችላለን። በቃ የኛም ጉዳይ ተመሳሳይ ነው። ወደዚህ ዱንያ የመጣ ነው ገበያ ነው። ብዙ ገበያ አለ፣ የኸይር ስራ ገበያ ማለት ነው። በዚያው ልክ ደግሞ ብዙ ወንጀሎች፣ ብዙ መዕሲያዎች አሉ። መቼም ገበያ ሰው ወጥቶ የሚፈልገውን ነገር ሳይገበይ ከመጣ፣ ሊገበይ ሂዶ እሱ ተዘርፎ ከተመለሰ አላሁ አክበር፣ ይሄ ሰው ከስሯል። ዱንያም ልክ እንደዚያ ነው እህቴ። ገበያውን ገብይ ፈጥነሽ፣ ከተቅዋ ማዕድ ላይ ተቅዋን ገብይ፣ ከረመዳን ላይ ተቅዋን ገብይ፣ ሰላትሽን ገብይ፣ ሒጃብ ኒቃብሽን በመልበስ ሐያእሽን ገብይ እህቴ። እናትና አባትሽን በማክበር ከእናትና አባትሽም አጅር ገብይ። ገበያው ያምልጥሽ ሳይረፍድ፣ ቀንሽ ሳይጨልም። አላሁ አክበር። እስኪ እንፍጠን። فليتنافس المتنافسون ብሏል አላህ። በቃ የሚሽቀዳደም ይሽቀዳደም፣ ለሁሉም እኩል እድል ሰጥቻለሁ እያለን ነው አላህ። የኛ ጌታ እኮ ሱብሓነላህ እጅግ አዛኝ የሆነ ጌታ ነው። እንደ ወንጀላችን እንደ ድንበር ማለፋችን ወዲያው ጸጥ ማድረግ አልጠፋውም። ቢመከሩ ቢያውቁ ቢቶብቱ ቢመለሱ እያለ አልሐምዱሊላህ ዛሬም ዱንያ ላይ የመኖር እድል ሰጥቶናል። ዛሬን እስኪ ይህችን ዕለት ተጠቀሚባት። ነገ ያንቺ አይደለም እህቴ፣ የትናንትናውም አልፏል። የነገውም ነገ ላይ ትድረሻ አትድረሻ አይታወቅም እህቴ። ስለዚህ ኢንሻአላህ ሁላችንም መጠናከር ይኖርብናል። ገጣሚው ምን ይላል? والليل مهما طال فلا بد من طلوع الفجر والعمر مهما طال فلا بد من نزل القبر። አላሁ አክበር። ምንም እንኳን ምሽቱ ቢረዝም ንጋት መምጣቱ አይቀርም። ምንም እንኳን እድሜ ቢረዝም ቀብር መውረድ አይቀርም ይላል። አላሁ አክበር። አሳዛኝ ነው። ምንም እንኳን አላህን እስከ መጨረሻዋ ሰዓት ድረስ ብታምጪው ያ የአመፅ ክምር ተሸክሞ እዚሁ ዱንያ ላይ ጥለሽው አትሄጂም እህቴ። አንድ ባንድ አንድ ባንድ በሰከንድ ሽርፍራፊ የፈጸምሻቸው አመጾች ሳይቀሩ አላህ ዘንድ ትተሳሰቢያለሽ እህቴ። ምናልባትም ዛሬ ላይ ከሀገሬ ርቅ ያለሁኝ ስለኔ ማንም የሚሰማ የለም ብለሽ ሐራምን ብትሰሪ አላህ ያይሻል እህቴ። ኢነላህ ዐዚዙን ዙ እንቲቃም ይላል። አላህ በቀሉ በጣም ከባድ ነው። እጅግ አዛኝ ሩህሩህ ከመሆኑ ጋር እሱን ለሚያምጹት ለማይመለሱት ወደ ተውበት ለማይገቡት ሰዎች በቀሉ ከባድ ነው እህቴ። አላህ የትም ቦታ ያይሻል። ማዕድ ቤት ሆነሽ የምትሰሪውን ያይሻል። መኪና ላይ ሆነሽ የምትሰሪውን ያይሻል እህቴ። አላህን መፍራት አለብሽ የትም ቦታ። ትልቅ ዓላማ ነው አላህ ሰጥቶ ወደዚህ ምድር ያመጣሽ አንቺን። ስለዚህ ለዚህም ነው ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ አለ። በቃ አላህ መፈራት የሚገባውን ያክል ፍሩት። የትም ቦታ ሰው አለ የለም አይደለም፣ አላህ ያይሻል። ሞት አለብሽ። ይህን እያስታወሽ ሁሌም ራስሽን ልታስተካክይ ሊየውሚል ወዒድ ራስሽን ልታዘጋጂ ግድ ይልሻል እህቴ። በኋላ ላይ መለከል መውት እጅ ውስጥ ነፍስሽ ከገባች በኋላ ያ ረቢ ማረኝ እሪ ኡኡ አይሰራም እህቶች። አላህ በግልጽ ነግሮናል። ስሚ ይድረስሽ። ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብሉ አው ከሰበት ፊ ኢማኒሃ ኸይራ። አበቃ። አንዲት ነፍስ አላህ እጅ ከገባች በኋላ እንደገና መልሶ እኔን መልሱኝና ኸይር ልስራ እንዲህ ላድርግ ፈጽሞ አይበቃም። አለቃ በቃ እህቶቼ። አላሁ አክበር። ወለይሰት ተውበቱ ሊለዚነ የዕመሉነ ሰይአት ለነሱ የላቸውም ይላል አላህ። ተውባ ለነዚያ ሰዎች አይደለም ይላል። ምን ለሚሰሩት? ወንጀል ለሚሰሩ። ሐታ ኢዛ ሐደረ አሐደሁም ልመውቱ ቃለ ኢኒ ቱብቱ ልአን። እንደገና ሞት ሲጣድበት ያ ረቢ እኔ ተመልሻለሁኝ ጌታዬ ማረኝ ቢል ማንም የሚቀበለው የለም። ከከሳራዎች ሆኗል። ዛሬ ጤንነትሽ ላይ እንደፈለግሽ እየተራገጥሽ፣ ከቁርአን ይልቅ ሙዚቃን መርጠሽ፣ ከሂጃብ ከኒቃብ ይልቅ ሱሪና ጉርድን መርጠሽ እንዴት ነው የሚሆነው? ከሐላል ኒካህ ይልቅ ዝሙትን መርጠሽ አላህ እጅ ጋር ስትገቢ መልከል መውት ፍጥጥ አድርጎ ሲይዝሽ ብትፈራገጪ የትም አትደርሺ። አላህን እንፍራ፣ እንመለስ ወንድሞች። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም ማን እንደ ሞት መካሪ አለ ይላሉ። አዎ አልሐምዱሊላህ፣ millions በ billions የሚቆጠር ሰው ከመሬት በታች ነው። መሬት ቁርጥም አድርጋ በልተዋለች። ያጣ ፈንታ የኔም ያንቺም ነው፣ አይቀርም። ምትወጂውን ቤትሽን፣ ምትወጂውን ልጅሽን፣ ምትወጂውን ባልሽን፣ ምትወጂውን የፍቅርሽን ፍራሽ ተለይተሽ መሬት አፈር ላይ ትገቢያለሽ። ዛሬ በሎሽን ሁሌም የምትንከባከቢውን ገላሽን አፈር ይበላዋል እህቴ። አበቃ። ይሄ ነው እውነታው። ዛሬ ለአላህ ስጁድ ለማድረግ የኮራው ግንባርሽ ነገ አፈር ይበላዋል እህቴ። ነገ በብረት ዱላ ይቀጠቀጣል። ጩኸትሽ ሁሉም መኽሉቃት ይሰሙታል። አላሁ አክበር። ሁሉም መኽሉቃት ይሰሙታል ከሰው ልጅና ከጅን በቀር። አይቀርም ይሄ ነገር። አላሁ አክበር። የት ነው የምትወስዱኝ? የት ነው የምትወስዱኝ ይላል ገና ቃሬዛው። ኸይር ስራ ከሌለሽ እባካችሁን ወይኔ ለቅሶ በለቅሶ። አላሁ አክበር። እናት መሬት ላይ እየተንደፋደፈች ብታለቅስ ላንቺ ቅንጣት ታክል አይጠቅምሽም እህቴ። ኸይር ስራሽ ብቻና ብቻ ነው አላህ ዘንድ ሊያስታርቅሽ የሚችለው።
يا ليتني قدمت لحياتي
ይላል እንላለን። ታያለሽ። አላሁ አክበር። አላህ በቁርአኑ ምን አለ? በሱረቱል ፈጅር የቁሉ አለ ይላሉ አለ
يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد።
ምን ነው ወይኔ ለህይወቴ አስቀድሜ በነበር። ሁላችንም ይሄን የቁርአን አያ ወላሂ መልእክቱን እናጣጥመው።
يقول يا ليتني قدمت لحياتي فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. يا أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي.
ይህን ዕጣ የምታገኝ ነፍስ ትሆን የኛ ሩሓችን? አላሁ አክበር። አላህ ስብሓነሁ ወተዓላ ይህንን እድል ይህንን ሽልማት ከሚሰጣቸው የተቀደሱ ነፍሶች መካከል አላህ ያድርግልን። አላህ ምን ይላል? የቁሉ አለ ያ ለይተኒ ወይኔ ጥፋቴ ይላል። ከአላህ ጋር የተጣላው ነፍስ ማለት ነው። ያ ለይተኒ ወይኔ ጥፋቴ ጌታዬ ማረኝ፣ ቀደምቱ ሊሐያቲ ምንም መልካም ስራ ያላስቀደምኩ ነኝ። ያ ለይተኒ ምን አላሁ አክበር ምን አለን? ምንም የለንም። አላህ ይማረን። ፈየውመኢዚን የዚያን ጊዜ አለ አላህ ላ ዩዓዚቡ ዐዛበሁ አሐድ እንደ አላህ እንደሱ የሚቀጣ አንድም የለም። ወላ ዩሲቁ ወሳቀሁ አሐድ እንደሱ አድርጎም የሚያስር አንድም የለም። ያ አየቱሃ ነፍሱ ልሙጥመኢና የተባረከች ነፍስ። ስለ ቆሻሻዋ ነፍስ ከተናገረ በኋላ የተባረከችዋን ነፍስ ሲያነሳ አላህ ምን አለ? አንቺ የተረጋጋሽ የተባረክሽ ተወዳጅ ነፍስ ሆይ አለ ኢርጂዒ ኢላ ረቢኪ ወደ ጌታሽ ተመለሺ፣ ራዲየተን መርዲያ የተወደድሽ አንቺም የወደድሽ ተወዳጅ ብፁዕ ነፍስ ሆነሽ ተመለሽ ይላል አላህ። ፈድኹሊ ፊ ዒባዲ
ادخلي في عبادي
ግቢ ከባሮቼ ጋር ይላታል። ከሳሊሕ አላህን ፈሪ ከሆኑ ባሮቼ ጋር አይዞሽ ግቢ ይላታል። ፈድኹሊ ፊ ዒባዲ ወድኹሊ ጀነቲ ጀነቴም ግቢ ብሎ አላህ ስብሓነሁ ወተዓላ ልዩ ጥሪ ልዩ መስተንግዶ ያቀርብላታል። አላሁ አክበር። አላህ ከነዚህ አላህ ከሚወዳቸው ነፍሶች አላህ ያድርገን። በዚያው ልክ አላህን ያመጹ ነፍሶች አሟሟታቸው እጅግ በጣም አስቀያሚ፣ እጅግ በጣም አስፈሪ ነው። አላህ ስብሓነሁ ወተዓላ በሱረቱል አንዓም አንቀጽ 93 ላይ ምን ይላል? ወለው ተራ ኢዝ ዛሊሙነ ፊ ገመራቲል መውት ፊ ሰከራቲል መውት፣ የመጨረሻ እስትንፋሳቸው ጸጥ በምትልበት ሰከረተል መውት ሰፍሮባቸው በዚያ በሚሰክሩበት ሩህ ውስጥ ነፍስ ውጪ ግቢ በምትሆንበት በዚያች አስጨናቂ ቅጽበት አላህን ያመጹ ሰዎችን ብታያቸው ያ ሙሐመድ ይላቸዋል አላህ በቁርአኑ። ወልመላኢከቱ ባሲጡ አይዲየሁም፣ መላእክቶች መለከል መውትና አብረውት ያሉት መላእክቶች እጆቻቸውን ዘርግተው ይቀልዱባቸዋል፣ ይጫወቱባቸዋል። ምን ይላሉ? አኽሪጁ አንፉሰኩም ልየውም፣ እናንተ ወራዶች እየተናቃችሁ ነፍሶቻችሁን አውጡ ይሏቸዋል። ትጅዘውነ ዐዛበል ሁን፣ ዛሬ የሚያዋርድ ቅጣትን ትቀጣላችሁ፣ ስትሰሩት ስትሉት በነበረው ስትቀባጥሩት በነበረው።
ቢማ ኩንቱም ተቁሉነ ዐለላሂ ገይረል ሐቅ፣ ምንም አይነት ዕውቀት ሳይኖራችሁ በአላህ ላይ ተቀጣጥፉት በነበረው። አላሁ አክበር። በአላህ ላይ የማያውቀውን ነገር የሚቀጣጥፍ ይሄ አላህ ተውሂድ ነው፣ ይሄ እንደዚህ ነው። አላሁ አክበር። ቁርአንና ሐዲስን እያፋለሰ ሌላ ትርጉም እየሰጠ ሰዎችን የሚያታልል ሰው አሟሟቱ ይኸው ነው። ከዚህ የተለየ አይሆንም። ከዚህ አላህ ቀጠል አድርጎ ምን አለ? ወኩንቱም ዐን አያቲሂ ተስተክቢሩን፣ እንደዚሁም በአላህ አንቀጾች ላይ ትኮሩት በነበረበት ምክንያት ዛሬ አዋራጅ ቅጣትን ትቀጣላችሁ ይላል። አላህ ይጠብቀን። አየሽ ይሄን አሟሟት እህቴ፣ ይሄ አሟሟት ያንቺ የኔ የሌላ ሰው ብለሽ አትጠብቂ። ሁላችንም በዚህ አይነት አሟሟት ላለመሞት ዛሬ ላይ አላህን በትክክል መገዛት ነው። አትግፊ። አያተል ሂጃብ ወርዶልሻል። በዚህ አንቀጽ መሰረት ሂጃብ ኒቃብሽን አልለብስም ካልሽ በዚህ በቁርአን አንቀጽ እየኮራሽ ነው። ሌላ ነገር የለውም። ትክክለኛው ተውሂድ ይህ ነው፣ ይህን ያዢ፣ ቁርአኑ እንደዚህ ይላል ስትባይ እምቢ ካልሽ ከቁርአን ማዕድ ላይ ትነሻለሽ፣ ኮርተሻል፣ አላህ አያቅሽም። መላእክቶችም ይሄው እየተናገሩ ነው። ቁርአኑ ነው ያለው እህቶቼ። ወኩንቱም ዐን አያቲሂ ተስተክቢሩን ይላል። በአንቀጾች ትኮሩት በነበረው ምክንያት ሰከራተል መውት ይከብድባቸዋል ይላል አላህ። አሽረፈል ኸልቅ ነቢዩ ሰለላሁ ዐለይሂ ወሰለም እንኳ ሰከረተል መውት በጣም ከብዶባቸው ነበረ። ምን ይሉ ነበር? ላኢላሃ ኢለላህ ኢነ ሊልመውቲ ሰከራት ይሉ ነበረ። ያ አላህ ሞት በጣም ከባድ ነው፣ የሞት ስካር ያስጨንቃል ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እባካችሁን እህቶች እንመለስ፣ ወደ አላህ እንመለስ። ብቸኛው ማስተካከያችን ህይወታችንን ለአኼራችን ካሁኑ ስንቅ መያዝ ነው። አላህ ይምላል፣ ትጠየቂያለሽ፣ የትም አታመልጭም ስለ እያንዳንዷ ነገር። ፈወረቢከ ለነስአለነሁም አጅመዒን አማ ካኑ ያዕመሉን፣ ትጠየቃለች፣ ይምላል። ፈወረቢከ በጌታ እምላለሁ ይላል አላህ፣ ለነስአለነሁም አጅመዒን ሁሉንም ሰብስበን እንጠይቃቸዋለን ይላል። አማ ካኑ ያዕመሉን ሲሰሩት በነበረው ስራ ምክንያት። በሱረቱል አንዓም አንቀጽ 94 ላይ አላህ አሁንም ምን ይላል? ወለቀድ ጅእቱሙና ፉራዳ፣ በእርግጥ ወደኛ ብቻችሁን ትመጡናላችሁ ይላል። ከማ ኸለቅናኩም አወለ መራ፣ ልክ መጀመሪያ እንደፈጠርናችሁ ብቸኛ አድርገን ብቻችሁን ትመጣላችሁ። ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም፣ ከዚያም አለ ወተረክቱም ትታችሁ ማ ኸወልናኩም ማ አዕጠይናኩም ወራአ ዙሁሪሂም፣ ከጀርባችሁ ሁሉንም እዚሁ ዱንያ ወደ ኋላ ጥላችሁ የሰጠናችሁን ሁሉ ጥላችሁ ባዶ እጃችሁን ትመጣላችሁ አለ። የአንቺ ቤት እህቴ ነገ አላህ ዘንድ ምንም አይሰራልሽ። ዛሬ millions ያወጣሽለት ጌጣጌጥ፣ ወርቅሽ፣ ቤትሽ፣ ልብስሽ፣ ባልሽ ኋላ ነው የሚቀረው። ሁሉም ነፍሲ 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 ነው። ያ ቀን እጅግ እጅግ አስፈሪ ቀን መሆኑን እንግዲህ አላህ ምን ይላል? ወላ የስአሉ ሐሚሙን ሐሚማ፣ ወዳጅ ለወዳጁ ፈጽሞ የማይጠያየቅበት ቀን ነው። በሱረቱል መዓሪጅ በሰፊው ዘርዝሮታል። ዩበሰሩነሁም ዘመዶቻቸውን ያዩዋቸዋል አለ። የወዱል ሙጅሪሙ ለው የፍተዲ ሚን ዐዛቢ የውሚኢዚን ቢበኒህ፣ በልጆቹ በአጠቃላይ ባለው ነገር አላህን የወነጀለ ሰው ነፃ ቢወጣ ደስ ይለዋል። አላሁ አክበር። አየሽ ጭካኔ! ዛሬ ልጄ፣ ዛሬ ባሌ፣ ዛሬ እናቴ፣ ውሸት ዓለም ላይ ነገ ግን አይሰራም። ወሳሒበቲሂ በሚስቱም አለ፣ እኔ አይደለሁም አላህ ነው። ልብ በይ፣ ለዚህ ቀን ተዘጋጂ። ወአኺህ በወንድሙም አለ፣ በወንድምሽ ነፃ ብትሆኚ ከእሳት ብትርቂ ደስ ይልሻል። ዛሬ ላይ ቅጣት አለ ከተባለ ዱንያ ላይ እንኳን እንዴት ነው የምንሳቀቀው የምንፈራው?
አላህን እንፍራ፣ ሞትን እናስብ። ወላሂ وفصيلته التي تؤويه በምን ታስጠጋው በሆነችው በዝምድናው በጎሳው እንኳ ያንን ሁሉ ፊዳ ሰጥቶ ከእሳት ቢድን ይመርጣል ወንጀለኛ ሰው። ومن في الأرض جميعا ثم ينجيه እንዲያውም ዓለም ላይ ያለን ነገር ሰጥቶ ነፃ የሚያደርገውን ነገር ቢያገኝ ጥረት ያደርጋል። አላሁ አክበር። አላህ ይጠብቀን። እጅግ በጣም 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 አስፈሪ ቀን አለብን። ኢንሻአላህ ቀጣይ ትምህርት ላይ እንገኛለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።